ሰላም ሰላም፣ እንዴት ናችሁ? ደህና እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። የኢየሩስ YouTube channel ተከታታዮች ሁሉ ሰላም አማን ነው። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁኝ። የሮዝመሪ ውሃ እንዴት እንደምንሰራ ለጸጉራችን በጣም አሪፍ ነው። ለተሰባበረ፣ ለሳሳ፣ አላድግ ላለ ጸጉራችን የሮዝመሪ ውሃ በጣም አሪፍ ነው። እኔ ብዙ ጊዜ ሆኖኛል መጠቀም ከጀመርኩኝ፣ ግን ሮዝመሪን ሳልጠቀም በፊት ጸጉሬ የመሰባበር የመሳሳት ባህሪ አለው እና ሮዝመሪን ከተጠቀምኩ በኋላ በጣም ውጤት አግኝቼበታለሁኝ። ጸጉሬ መሰባበሩ መሳሳቱንም አሪፍ ሆኖልኛል ማለት ነው። እና እኔ ተጠቅሜ ስላየሁት ለምን ለእናንተም አላስተላልፍላችሁ ብዬ ዛሬ አሰራሩን በቅደም ተከተል ይዤ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት ሮዝመሪ አለኝ። እኔ ሮዝመሪ ጓሮዬ ዘርቼ፣ ያው ሮዝመሪ ያሌላችሁ ሰዎች እንደዚህ ገዝታችሁ ደግሞ ያላችሁም በሚኖርበት ሰዓት እንደዚህ ቀጥፋችሁ ሸምጥጣችሁ ቅጠሉን አድርቃችሁ ማስቀመጥ ትችላላችሁ ማለት ነው። በምትጠቀሙ ሰዓት መጠቀም ትችላላችሁ። እና አብረን እናያለን። የሮዝመሪ ብዙ ጥቅም አለው ለጸጉራችን በጣም አሪፍ ነው። እኔ ወድጄዋለሁ ውሃውንና አሰራሩን ካወቃችሁ በትክክል ከሰራችሁት በጣም አሪፍ ነው። ተጠቀሙት። እኔ ተጠቅሜበታለሁኝ፣ በጣም አሪፍ ነው። እና አሁን አጠቃቀሙ እንዴት እንደሆነ በቅደም ተከተል አብረን የምናይ ይሆናል። ውድ ቤተሰቦቼ ከመጀመሪያ እስከ መጨረሻ ድረስ አብራችሁኝ ሁኑ እና አብረን እንሰራለን ማለት ነው። ሮዝመሪ አሁን ያጠብኩት የቀጠፍኩትን በደንብ አድርገን ማጠብ ይኖርብናል። ምክንያቱም አዋራ ምናምን ስላለው እና በደንብ ማጽዳት ይኖርብናል ማለት ነው። ካጸዳም በኋላ ነው በዚህ መልኩ ለጸጉራችን ሁሌ የምንጠቀመው ነገሮች በደንብ ማጽዳት አለብን። ካጸዳው በኋላ በዚህ መልኩ እንትን ይለዋለሁ ማለት ነው። እሸመጥጣለሁ። በዚህ መልኩ እጥብ አድርጌ ቅጠሉን ብቻ ሸምጠጥ አድርጌ ወለውኝ ማለት ነው። እንደምታዩት ያው በደንብ ጽድት ማድረግ አለብን እና እንደዚህ እንሰራዋለን። እዚህ ጋር 2 ማንኪያ እንትን ሩዝ አለኝ፣ አጥቤዋለሁኝ፣ የታጠበ ሩዝ አለኝ ማለት ነው። ሩዝ እንጨምራለን። Okay፣ እዚህ የምንሰራበት ብረት ድስት፣ ንጹህ ብረት ድስት እናመጣና በዚህ መልኩ እንጨምረዋለን። እንደምታዩት እናንተ የምትፈልጉትን ያክል መጠቀም ትችላላችሁ። የታጠበ ሩዙ ነው አንድ ላይ እንጨምራለን ማለት ነው። ንጹህ ውሃ መጠቀም አለብን። አሁን ይህንን ንጹህ ውሃ እንጠቀማለን ማለት ነው። እናንተ የምትፈልጉትን ያክል ውሃ መጠቀም ትችላላችሁ። እኔ ይሄን ያክል ውሃ ተጠቅሜ ያለሁኝ 3 ብርጭቆ እንደዚህ የምትፈልጉትን ያክል ውሃ እናንተ መጠቀም ትችላላችሁ ማለት ነው። አሁን ምንድነው እሳት ላይ እንጥደዋለን። ከሩዙና ከሮዝመሪ ጋራ በደንብ አድርገን እንትን እንለዋለን ማለት ነው፣ እናፈለዋለን። በዚህ መልኩ እንደዚህ አድርጌ ጥጄዋለሁኝ። እሳቱን ከስሩ በደንብ ቀንሰን በደንብ ሩዙ እስከሚበስል ድረስ አብሮት ትክትክ እንዲልልን ማለት ነው። እና በዚህ መልኩ ጥጄዋለሁኝ። ያው እስከሚያልቅ ድረስ ከመጀመሪያ አብረን የምናይ ይሆናል ማለት ነው። አብራችሁኝ ሁኑ። ይህንን ይመስላል። በጣም ሮዝመሪ በጣም አሪፍ ነው ለፀጉራችን። በጣም እኔ ብዙ ጊዜ ሆኖኛል መጠቀም ከጀመርኩኝ እና ሳልጠቀም በፊትና መጠቀም ከጀመርኩኝ በኋላ ምን ያክል ለውጥ እንዳገኘሁበት ለፀጉሬ ብዙ ጥቅም አግኝቼበታለሁኝ። ለዛ ነው እና ለእናንተም አሁን እያስተላለፍኩት ያለሁት ማለት ነው። ሮዝመሪ እንደምታውቁት ለምግብነት ለስጋ ምናምን እንጠቀማለን እና ተፈጥሯዊ ነገር ነው። ፀጉራችን የሚጎዳን ነገር አይደለም። ሩዝም እንደዛ እና ተጠቀሙ ነው የምላችሁ። እኔ በጣም አሪፍ ነው። እንደምታዩት ይሄ እዚህ ጋር ትክትክ እያለ ይገኛል። ሩዙ ገና ነው። ትንሽ መጠበቅ አለብን። በደንብ ትክትክ ብሎ የሮዝመሪን መልክ መውሰድ አለበት። ውሃው ገና ትንሽ ነጭ ነው፣ ግን እየወሰደ ነው እና ይኸው አረንጓዴ እየመሰለ ነው ውሃው ማለት ነው። እና በዚህ መልኩ ቤተሰብ የኛ ሮዝመሪ ይሄንን ይመስላል። አያችሁ ሩዙን በስሏል። በደንብ በስሎ ቡክት ማለት የለበትም፣ መካከለኛ በቃ። ከዚህ በኋላ ውሃው ደግሞ ይኸው መልኩን ቀይሮልናል። አያችሁት? በዚህ መልኩ አድርገን እንሰራዋለን። አሁን እኔ ከስሩ አጥፋለሁ ምድጃውን ማለት ነው። እሳቱን ይበቃዋል። በዚህ መልኩ አድርገን እንሰራዋለን ማለት ነው። አሁን ይሄንን እንደዚሁ አሳድረዋለሁኝ። አሁን አሳድሬ ነው ውሃውን የምጠቀመው። ከሩዙና ከሮዝመሪ ሳለየው አሳድረዋለሁ ማለት ነው አንድ ላይ አብሬ። ምክንያቱም ከሮዝመሪ ያልወሰደው ከሩዝ ያልወሰደውን እንዲወስድልኝ፣ የበለጠ ቀለሙን እንዲወስድልኝ፣ ጥሩ እንዲሆንልኝ እናሳድራለን ማለት ነው። አሳድረን በማግስቱ መጠቀም እንችላለን። ሲያምር ውሃው እና እንደዚህ አድርገን ነው የምንሰራ ማለት ነው። አሁን ውሃውን አጠለዋለሁኝ። በምትጠቀሙት እቃ ማለት ነው። ይሄንን መልሳችሁ ውሃ መስራት ትችላላችሁ። አያችሁ ሩዝ 2 ማንካ ብቻ ነው የጨመርኩት። ያ ሲቀቀል ይበዛል እሱ እና መልሳችሁ ውሃ መስራት ትችላላችሁ። ለፊት ክሬም መስራት ትችላላችሁ። አትጣሉት። ውሃ ማውጣት እንችላለን መልሰን ማለት ነው። እና ለፊት ክሬምን መስራት ትችላላችሁ። አሁን እኔ ደግሜ እሰራለሁ በዚህ ውሃ ማለት ነው። የሮዝመሪ ውሃ መልሼ እሰራለሁ። እዚህ ጋር እንደምታዩት ይሄን ያክል ውሃ ወጥቼዋለሁ ማለት ነው። ከለሩን አያችሁ እንዴት እንደሚያምር። ይሄን ያክል ሰርቻለሁኝ። ይሄንን ያው በሳምንት ሶስቴ እጠቀማለሁኝ። እኔ ሳምንት ሶስቴ ነው የምጠቀመው። ብዙ ከሰራሁኝ አንድ አንድ ጊዜ በዛ አድርጌ ሰርቼ ፍሪጅ አስቀምጠዋለሁኝ። ልክ ስጠቀም ከፍሪጅ አውጥቼ እጠቀማለሁ ማለት ነው። እና የሮዝመሪ ውሃ በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። በጣም አሪፍ ነው። በጣም እኔ ወድጄዋለሁኝ። በጣም ቆንጆ ነው እና በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። እና በጣም ለሚሰባበር ጸጉር፣ ለሳሳ፣ ከግንባራችን በፊት ወደ ኋላ ለሸሸ ጸጉር በጣም አሪፍ ነው። ጸጉራችሁ እንዳይበጣጠስ ጠንካራ እንዲሆን ይረዳዋል እና ይሄንን ይመስላል።
እሺ ቤተሰብ፣ ዛሬ እንግዲህ በካሜራ ገጭ ብዬ ብላችኋለሁኝ። ፊት ለፊት እንደዚህ ወጥቼ ከወጣሁኝ በጣም ቆይቻለሁኝ። ያው የሮዝመሪ ውሃ እንዴት እንደምንጠቀም አብረን እናያለን ማለት ነው። አሳያችኋለሁኝ። የሮዝመሪ አሁን የሰራነውን ያው እናንተ በምትጠቀሙት እቃ ትጠቀማላችሁ። እኔ በዚህ አድርጌዋለሁኝ። እንዴት እንደምንጠቀም አብረን የምናይ ይሆናል ማለት ነው። አብራችሁኝ ሆኖ እስከ መጨረሻ ድረስ በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። እኔ በጣም ለራሴ ስለጠቀመኝ ነው፣ ውጤቱን ስላገኘሁበት ነው ለእናንተ ማስተላለፍላችሁ ማለት ነው። እና እንደምታዩት አብረን የምናይ ይሆናል ሁሉ። አሁን ፀጉሬን እፈታለሁ ማለት ነው። ፀጉራችን ካልተበጠረ በደንብ ማበጠር ይኖርብናል። እኔ በጣም እውነቴን ነው፣ ፀጉሬ በፊት የመበጣጠስ፣ የመሳሳት፣ ከግንባር ፊት ለፊትም ደግሞ በጣም የመሻሽ ባህሪ ነበረው። እሱን መጠቀም ከጀመርኩኝ፣ ካሜራውን ቆይ ላቅርብላችሁና ላሳያችሁ ፊት ለፊቴ እንዴት እየሞላ እንዳለ ማለት ነው። ይሄ ሁሉ ምንድን ነው? የሮዝመሪ ውጤት ነው እና እንዴት እንደምንጠቀም አብረን የምናይ ይሆናል። ከመሀል እንደዚህ ክፍል እናደርገውና እንጠቀማለን ማለት ነው። የእሱ ውጤት ነው ይሄ ሁሉ። ፀጉሬ እንደዚህ አልነበረም በፊት፣ ከግንባር በፊት እንዳውም በጣም እንትን ሸሽቶብኝ ነበረ። በጣም ይበጣጠሳል እና ግን እሱን መጠቀም ከጀመርኩ ወዙ ራሱ እንደምታዩት አያችሁ፣ ዛላው በጣም ያምራል። ወዙ በጣም አሪፍ ነው እና ምንድን ነው እና ለእናንተ ለማሳየት ያክል ነው። እና ለእናንተ ለማሳየት ያክል ነው ማለት ነው። እንደዚህ በደንብ ማዳረስ አለብን። መሀሉን ክፍል አድርገ ነው ማለት ነው። ጫፍ ጫፉንም በደንብ መቀባት ይኖርብናል። በደንብ ቆዳችንም የፀጉራችንም ዛላ በደንብ መቀባት አለብን ማለት ነው። በደንብ ማዳረስ አለብን። ከኋላችንም እንደዛ በደንብ አድርገን ይኸው በዚህ መልኩ ሁሉንም ቀብቻለሁ ማለት ነው። እንደምታዩት ራሱ መልኩ ይውላችሁ። ሁሉንም በደንብ ከቀባችሁ በኋላም ለፀጉራችሁ መሳጅ ማድረግ አለባችሁ ማለት ነው። ፊት ለፊት እንደዚህ ባዶ የሆነበት ቦታ የራሳችሁን ቅል ቆዳውን በደንብ እንዲጠጣ ማድረግ አለባችሁ ማለት ነው። እኔ ቅባት ከተጠቀምኩኝ በኋላ ይሄ ፈሳሽ ቅባት ነው ባይዘው የራሱ እቃ አይደለም፣ ዜኒት ነው የምጠቀመው ማለት ነው። ዜኒት ነው የምጠቀመው። ያው እናንተ የምትፈልጉት ያላችሁን ቅባት መጠቀም ትችላላችሁ። ምክንያቱም የሮዝመሪ ውሃ ከተጠቀማችሁ በኋላ ቆዳችሁን ማለት ነው ድርቀት እንዳይፈጠር፣ ፀጉራችሁ እንዳይደርቅ ያደርገዋል። ውሃውን ከተጠቀማችሁ በኋላ የግድ ማለት ነው ቅባት መጠቀም ይኖርባችኋል የግድ።
የራሱ እቃ አይደለም። እኔ እንደዚህ አይነት ነገሮች ቅባት ስገዛ በዚህ እቃዎቹን አልጥላቸውም፣ አስቀምጣለሁ። እንደዚህ አይነት ነገሮች ይጠቅማችኋል። የራሳችሁን ቅል ቆዳውን ውስጡ የቆዳውን ለመቀባት ቅባት ይመቻል። ይሄ እንደምታዩት አያችሁት፣ ውስጥ ሰርስሮ የመግባት እንትን አለውና እንደዚህ አይነት እቃዎች እንትን አለው አልጥለውም ማለት ነው። እና ውሃውን ከተጠቀማችሁ በኋላ ፀጉራችሁ እንዳይደርቅ ግዴታ ቅባት መጠቀም አለባችሁ። እኔ በፊት ቅባት የሮዝመሪ ውሃ ብቻ እጠቀም ነበረ። ከተጠቀምኩ በኋላ ቅባት አልጠቀምም እና ምንድነው ደረቀ ፀጉሬ። ውሃውን ከተጠቀምኩ በኋላ ይደርቃል፣ ይሰባበራል ምናምን እና ደረቅ እንዳይሆንባችሁ ወዝ እንዲኖረው እና ቅባት መጠቀም አለባችሁ ለፀጉራችሁ። ለእንትን ጭቃ ቅባት ካላችሁ እንደዚህ እንትን ፀጉራችሁን ላዛ እንትኑን ፀጉራችሁን የራሳችሁን ቅል ሳይሆን ፀጉራችሁን መቀባት አለባችሁ። እኔ ለራስ ቅሌ ፈሳሽ ቅባት ነው የምጠቀመው፣ ለፀጉሩ ደግሞ ለዛላው እንትን ጭቃ ቅባት ነው የምጠቀመው ማለት ነው። እንዳይደርቅብኝ ፀጉሬ ወዝ እንዲኖረው እንዳይሰባበርብኝ እና እንደዛ አድርጌ እንደምታዩት አሁን አያችሁ ወዙ። ምክንያቱም ቅባት ግዴታ ያስፈልገዋል። ውሃ ከተጠቀሙ ውሃ ብቻ የምንጠቀም ከሆነ ይደርቅብናል፣ ፀጉራችን ወዙ ይጠፋል፣ ይደርቃል፣ ይሰባበራል፣ ስታበጥሩ ያስቸግራችኋል። እና የሮዝመሪ ውሃ በዚህ መልኩ እንጠቀማለን ማለት ነው። እንደዚህ አድርገን ሳናቋርጥ በሳምንት ሶስቴ እጠቀማለሁኝ። ሳትሰለችሁ አንዴ ሁለቴ ሶስቴ ብቻ ሞክራችሁ እምቢ የሚላችሁ ከሆነ መሰለቻቸት የለባችሁም፣ መቀጠል ነው። ገባችሁ? እና በአንዴ በሁለቴ በሶስቴ ብቻ ለውጥ አይሰጥም። ቢያንስ አንድ ወር እንደዚህ መጠቀም ግድ ይላችኋል ማለት ነው። ለውጡን በደንብ ማየት ከፈለጋችሁ፣ ለውጥ ለማግኘት ከፈለጋችሁ አንድ ነገርን እና ውድ ቤተሰብ እንደምታዩ አያችሁ ፀጉሬ እንዴት እንትን ወዙ ደስ እንደሚል እና በዚህ መልኩ ሮዝመሪ ውሃ ሰርተን እንጠቀማለን ማለት ነው። እርግጠኛ ነኝ እንደምትወዱት፣ እኔ እንደተጠቀምኩበት እናንተም ተጠቀሙበት። በጣም አሪፍ ነው። እውነቴን ነው የምላችሁ አጠቃቀሙን ካወቃችሁበት ማለት ነው። እና እኛ ብዙ ጊዜ መጠቀም ፀጉራችን እንዲረዝምልን፣ እንዳይሰባበርብን፣ አሪፍ ፀጉር እንዲኖረን ፍላጎት አለን። ግን አንድን ነገር መጠቀም ስንፈልግ ትንሽ እንጠቀምና ለውጡን ወዲያውኑ ካላየንበት እንላለን። ያ ነገር ወዲያውኑ ካላገኘንበት የማቋረጣው ደግሞ ሌላ የመጨመርና እንደዛ መሆን የለበትም። ትዕግስት ያስፈልገናል፣ ትዕግስት ያስፈልገናል እና ትዕግስት ኑሮን ያው ውጤታማ ውጤቱን እስከምናገኝ ድረስ እስከ መጨረሻ ድረስ እንትኑን መሞከር ግድ ይለናል ማለት ነው። አንድ ወር ሊሆን ይችላል፣ 3 ወር ሊሆን ይችላል። እኔ by the way እንትን ውጤቱን ለማግኘት ብዙ ጊዜ ፈጅቶብኛል። ወዲያውኑ ውጤቱን አላገኘሁበትም እና ያው በትዕግስት ነው። አንድ ነገር ማድረግ ከፈለግን፣ ውጤቱን ማግኘትን ከፈለግን በትዕግስት ያንን ነገር እንትን ታግሰን መጠቀም ይኖርብናል ማለት ነው። አሪፍ ፀጉር እንዲኖረን ከፈለግን የዛሬ ቪዲዮዎቻችን ይሄንን ይመስላል። በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ በሰላም ቆዩልን። በሰላም ያገናኘን።